ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ፣ በጉጉት የምጠብቁትን እንዲሁም በጣም አነጋጋሪ የሆነው የጥቁር ገበያ ሐዋላ እንግዲህ በዛሬው ዕለት ዕለተ ሮብ መስከረም 8 የማስደምጣችሁ ይሆናል። በጣም አነጋጋሪው የጥቁር ገበያ ሐዋላ በጣም በከፍተኛ ደረጃ እየጨመረ ያለበት ሁኔታ ነው። ከትናንትና ወዲያው አንጻር ስንመለከት፣ ትናንት መረጃውን አላቀረብኩላችሁም፣ ግን ከትናንትና ወዲያው አንጻር ስንመለከት አሁንም በሁለት እጥፍ እየሄደ እየጨመረ ያለበት ሁኔታ ነው። ይህንን ሳታዩ ገንዘባችሁ እንዳትልኩ ለማለት እወዳለሁ። ይህንን ቪዲዮ like like እያደረጋችሁ ለወዳጅ ዘመዶቻችሁ share share በማድረግ እንድታጋሩ በአክብሮት ጠየኳችሁ። ለቻናሉ አዲስ ከሆናችሁ እንደዚህ አይነት መረጃ ታገኙበታላችሁ። Subscribe በማድረግ ተቀላቀሉ። በዛሬው ዕለት እንግዲህ የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር፣ ዩሮ፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል፣ ፓውንድ እንዲሁም ደግሞ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል እንዲሁም ደግሞ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቱርክ ሊሬ እነዚህን የብዙ ሀገራቶች ምንዛሬ በስፋት የማስደምጣችሁ ይሆናል ማለት ነው። በከፍተኛ ደረጃ ሆኖም ለታሪክ ሆኖም በማያውቅ ሁኔታ በጣም እየገሰገሰ ያለበት ሁኔታ ነው ጥቁር ገበያ ሐዋላ ማለት ነው። ስለዚህ እስከዛሬ ከምትልኩት በላይ ከፍ አድርጋችሁ መላክ ትችላላችሁ ብዬ ነው የማስበው። በመጀመሪያ የምንመለከተው አንድ የአሜሪካን ዶላር በዛሬው ዕለት 132 ብር ከ92 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 13,292 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ሆኖም ከትናንትና ወዲያ 128 ብር ሲመነዘር ነበረ። በመቀጠል የምንመለከተው እንግዲህ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 36 ብር ከ12 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3612 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይሄው ከነ ማስረጃው መመልከት ትችላላችሁ። በጭራሽ ሆኖም አያውቅም ይህ መረጃ ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 147 ብር ከ65 ሳንቲም ሲመነዘር 100 ዩሮ ደግሞ 14,765 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ በዛሬው ዕለት 156 ብር ከ17 ሳንቲም ሲመነዘር 100 የስዊዝን ፍራንክ ደግሞ 15,617 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 187 ብር ከ40 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 18,740 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ከትላንት ወዲያው አንጻር ስናይ የ7 ብር የ6 ብር ልዩነት አለው፣ ጭማሪ አሳይቷል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 97 ብር ከ63 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9763 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 35 ብር ከ39 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3539 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ሆኖም አያቅም። ይሄው ከነ መረጃው ተመልከቱ ማለት ነው። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ በዛሬው ዕለት 174 ብር ከ91 ሳንቲም ሲመነዘር 100 ፓውንድ ደግሞ 17,491 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 89 ብር ከ77 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8977 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 37 38 ብር ከ11 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3811 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 435 ብር ከ47 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 43,547 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 352 ብር ከ46 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 35,246 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 345 ብር ከ10 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 34,510 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን 18 ብር ከ60 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1860 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ90 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 390 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ይህን ይመስላል እንግዲህ ውድ ተመልካቾቼ፣ የጥቁር ገበያ ሐዋላ ምንዛሬ ስንት ይመነዘራል የሚለውን በስፋት አስመልክቻችኋለሁ። ስለዚህ እንግዲህ ይህንን ሳታዩ ሐዋላ እንዳታደርጉ ለማለት እወዳለሁ። በዚህ ሰዓት ገንዘባችሁን መላክ እንዳለባችሁ ነው የሚሰማኝ። በጣም በከፍተኛ ደረጃ ጨምሯል። ከእለት ከእለትም ቅናሽ እያሳየ አይደለም። ሲጀመር በጣም እየተጧጧፈ ያለበት ሁኔታ ነው። ለማንኛውም ይህንን መረጃ ለወዳጅ ዘመዶቻችሁ share share በማድረግ እንድታጋሩ በአክብሮት ጠየኳችሁ። የዛሬ መረጃ ይመስላል። والسلام عليكم ورحمة الله وبركاته።